والሰላሙ على رسول الله። يقول رسول الله صلى الله عليه وسلم፣ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ይላሉ። በየቀኑ በየዕለቱ አሉ፣ ፀሐይ በወጣች ቁጥር ሁለት መላይካዎች ይወርዳሉ። እነዚህ መላይካዎች ወርደው ዱዓ ያደርጋሉ አሉ። የሚያደርጉት ዱዓ ምንድን ነው? اللهم أعط منفقا خلفا وممسكا تلفا። የአላህ ለሚሰጥ ሰው ስጠው፣ ለሚነፍግ ለሚከለክል ሰው ደግሞ አጥፋበት ያለውን ወይም በረካውን ንሳው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በቁርአኑም እንደተናገረው وما أنفقتم من شيء فهو يخلفه፣ እናንተ ለአላህ ብላችሁ በምትሰጡት ነገር በሙሉ በቦታው አላህ ስብሓነሁ ወተዓላ ይተካበታል ይላል አላህ። ስለዚህ ወንድሞች እህቶች፣ ይነስም ይብዛም እያንዳንዳችን ሀብት አለን ዱንያ ላይ እስካለን ድረስ ማለት ነው። በዚህ ባለን ሀብት ሰደቃ በመስጠት፣ ዘካ በመስጠት በሀብታችን ወደ አላህ ልንቃረብ ይገባል። المال مال الله፣ ገንዘብ የአላህ ነው፣ ሀብት የአላህ ነው፣ የኛ አይደለም። የነፍሲያችን ሊሆንም አይችልም፣ የሌላም አካል ሊሆን ይችላል። በቅድሚያ ሀብት ማለት የአላህ ነው። አላህ ስብሓነሁ ወተዓላ ላሻው ሰው ሀብትን ይሰጣል፣ ላሻው ሰው አላህን ይከለክላል። ሀብትም የተሰጠው ሰው ፈተና ላይ ነው የወደቀው። ሀብትንም የተከለከለ ሰው ፈተና ላይ ነው የወደቀው። ሀብት ተሰጥቶት ፈተናውን አለፈ የሚባለው ማን ነው? አላህ በሰጠው ሀብት ኸይር ስራ የሰራ ነው። መስጂዶችን የገነባ፣ መድረሳዎችን የገነባ፣ የቲሞችን የሚንከባከብ፣ እስላማዊ መጽሐፍትን በአንደኛ ደረጃ ከቁርአን ጀምሮ እስላማዊ መጽሐፍትን በመግዛትና በማከፋፈል፣ እንዲሁም የተለያዩ እስላማዊ መጽሐፍቶችን በተለያዩ ቋንቋዎች የዓቂዳ ኪታቦችን፣ የተውሂድ ኪታቦችን፣ የሱና ኪታቦችን ገዝቶ የሚያሰራጭ ነው። በሀብቱ ዑለማዎችን በመደገፍ ዕልሙን ለቀጣዩ ትውልድ፣ እስላምን ለቀጣዩ ትውልድ ማስተላለፍ ነው። አላህ በሰጠ ሀብት ደረሶችን በመንከባከብ ለቀጣዩ ትውልድ ዕልምን ማስተላለፍ ይኖርብናል። አላህ ስብሐነ ወተዓላ በሰጠ ሀብት ወላጆችን መከደም አለብህ። እንዲሁም ደግሞ ልጆችን በእስላም ልትንከባከባቸው ይገባል። አላህ በሰጠን ሀብት ጀነት እንግዛበት እላችኋለሁኝ። አልማሉ ማሉላህ፣ ሀብት የአላህ ነው እንጂ የኛ አይደለም። አላህ በሰጠን ሀብት አላህ ስብሐነሁ ወተዓላ ከአላህ ስብሐነሁ ወተዓላ ጀነትን ልንገዛ ይገባል። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።